ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። የኬንያ ፖሊስ በናይሮቢ ከተማ በመንገድ ላይ የትራፊክ ፖሊስን ሲደበድብ የነበረውን የ19 ዓመቱን አሽከርካሪ በቁጥጥር ስር አዋለ። ኬንያ ውስጥ ቆይ አረንጓዴ ሲበራ በመሻገር ፈንታ መደብደብ ነው ማለት ነው ስራቸው። እስካሁን ድረስ ጠጥቶ በማሽከርከር የሚለውን ክስ ነበር የምንሰማው። ይሄኛው ደግሞ ጠጥቶ በመደብደብ ሊሆን ነው። ሲደበድብ ምንም እንኳን 19 ዓመቱ ቢሆንም ከዚህ በኋላ የመደብደብ እድሉን ራሱ የሚያገኘው በ30 ዓመቱ ነው። እንደ ዳኛው ደግነት ግን ይወሰናል። የቅቅል ጠይቆት ቢሆንስ? ቆይ ግን በዚህ በተወደደ ስጋ። በተለያየ ጊዜ በለንደን ተጥለው የተገኙ ሶስት ጨቅላዎች እህትና ወንድም መሆናቸው ታወቀ። ባለፉት 7 ዓመታት ሶስት ልጆችን ወልዳ የጣለችው እናት በፖሊስ እየተፈለገች ነው። ልጆቹ የተጣሉበት ቦታ ላይ መጠበቅ ነዋ። ያው እንግዲህ አራተኛውን ልትጥል ስትመጣ ደግሞ እጅ ከፍንጅ ትያዝ የለ። አውሮፓ ነው፣ ምን ታድርግ? የምትጥለው እቁብ ባይኖር ሕፃን ትጣል እንጂ። በእርግጥ ደግሞ ከሚያስወርዱ ሴቶች በበለጠች ሴት አስተዋይ ናት። በነፃ የጉዲፈቻ ልጅ ለሚፈልጉ ሰዎች አገልግሎት እየሰጠች ነበር ልበል? ግራ ያጋባል እኮ እንዴ። አንዴ እሺ ስህተት ነው እንደዛ ይባላል፣ ሁለቴም ከባድ ስህተት ነው ይባላል፣ ሶስቴ ግን አላማ አለው። ለተቃውሞ አደባባይ የወጡ ናይጄሪያውያን የሀገሪቱን ኤሌክትሪክ ኃይል ማሰራጫ አገልግሎት አቋረጡ። በጨለማ የቤተሰቦቻቸውን ቤት አቃጥለው ሲመለሱና ሲገባቸው ያኔ ይቀጥሉታል። ናይጄሪያውያን ግን ታድለው መብራት ሰልችቷቸው መብራት አቋረጡ። ከኩራዝ ያልተናነሰ መብራት ላይ ይሄንን ያህል መጨከን ግን ተገቢ ነው። እንግዲህ ቤታቸው ገብተው ከሰል ሲያቀጣጥሉ ነገሩን ጥሩ እንዳላቀጣጠሉት ይገባቸዋል። በኢትዮጵያ በትምህርት ቤቶች ውስጥ በሴቶች ላይ የሚፈጸሙ ጾታዊ ጥቃቶች እየተበራከቱ መምጣታቸው ተገለጸ። አንዳንድ ተማሪ እንኳን ድርጊቱን በግላጭ ሲያደርግ እኮ assignment የተሰጠው እኮ ነው የሚመስለው። ሁሉም ወንድ ሴት ልጅ እንደማይወልድና በሴት እንደተወለደ እየረሳው ስለሆነ ያው format አድርገን ፕሮግራም እንድናደርጋቸው የሚረዳ ፈጠራ ፍጠሩልን እስቲ። ትምህርት ቤት እኮ አዳዲስ ነገሮችን የምናውቅበት እንጂ አዳዲስ ትንኮሳዎችን የምናስተናግድበት መሆን የለበትም። የሞት ፍርድ ቢታሰብበት ጥሩ ይመስለኛል። አለበለዚያ እኮ በቁጥር የማንገምተው ትውልድን ነው እየገደልን ያለ ነው። በቻይናው ባይትዳንስ የሚተዳደረው ቲክቶክ የሳይበር ጥቃት እንደተፈጸመበት ተገለጸ። ቲክቶክ ጥቃቱ እንደ ሲኤንኤን ባሉ ብራንዶችና ታዋቂ ሰዎች ላይ ያነጣጠረ ነበር ብሏል። ቻይና ጥፋተኛውን ከያዘች ጨረቃ ላይ የብቸኝነት ኑሮ እንዲያሳልፍ ነው የምትፈርድበት። ይሄ ነገር ግን ትራምፕ ወደ ቲክቶክ መንደር ጎራ ካሉ በኋላ ነው የተሰማው። እኔ የመሰለኝ ነው እንጂ ያው ጥቆማ እየሰጠው ደግሞ አይደለም። አሜሪካኖቹ ቲክቶክን መግዛት ቢያቅታቸው ማበላሸት አያቅታቸውም መቼም። የቲክቶክ ገረማችሁ አይደል? እኛ እኮ ትልቁ ባንካችን ጉድ ሆኖ ነበረ። ለካ የ system ብልሽት ነው ተብሏል። ግን የ system ብልሽት የቲክቶክ ብልሽት ግን ከኛ አይበልጥም አይደል? ከጫት ማሳ ውስጥ ጫት እየወሰደ ይሸጥብናል በማለት የግድያ ወንጀል የፈጸመው ተከሳሽ በእስራት ተቀጣ። ከቃሙ በኋላ ለምርቃና መስበሪያ ሲጠጡ ነበር የምናውቀው። ጭራሽ ደግሞ ሰው መግደል ጀመሩ። በጣም ያሳዝናል። ግድያው ግን የተፈጸመው ከአይሬ ሰዓት በኋላ መሆኑ ግልጽ ነው። እህት ኩባንያ አድርገውት የጥቅሙ ተካፋይ መሆን ሲችሉ ምን ነው ምን ነው በእናታችሁ ክስ መመስረት ወይንም ደግሞ ማስጠንቀቅ ቢበዛም ደግሞ ግልምጫ እያለ በተልካሻ ምክንያት የሰው ሕይወት ማጥፋት ምህረት የሚገባው ነገር አይመስለኝም። በትግራይ ክልል ከነበሩት 6378 ኢንዱስትሪዎች ውስጥ ወደ ስራ የገቡት 227 ብቻ መሆናቸው ተገለጸ። በየትኛው የሰው ኃይል ነው ቆይ ወደ ስራ የገቡት? ሌሎቹ የጥይት ፋብሪካ ነበሩ እንዴ? ማለት ጦርነቱ አልቆም ስራ የማይጀምሩት። እንግዲህ እያሰቡበት ይሆናል ብለን እናልፈዋለን። በእርግጥ ይሄ የትግራይ ችግር ብቻ አይመስለኝም። ሁላችንም እንደ ሀገር ኪሳራ ላይ ነን። ቦንድ ገዝተንም ቢሆን ኢንዱስትሪዎቹን ስራ ማስጀመር ይኖርብናል። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል።
ከአፍሪካ በየዓመቱ 10 ቢሊዮን ዶላር የሚተመን ወርቅ በህገወጥ መንገድ እንደሚወጣ አዲስ ሪፖርት አመለከተ። እኛ ሀገር መቼም የወርቅ ክምችታችንን ስለምናውቀው ወርቁ የሚባሉ ሰዎች እንጂ በካራት የሚለካውን አይመስለኝም። አፍሪካ እንደው ወርቁንም አስመረርሽው። ከአፍሪካ የማይሰደድ ነገር ቆይ ምንድን ነው? ህገወጥነትና አፍሪካ መንትያ እኮ ነው የሚመስሉት። ምንም ሊላቀቁ አልቻሉም። እራሷን አፍሪካን በህገወጥ መንገድ እያስወጡ መሸጥ ነው የቀራቸው። የወርቁ እንደዚህ ከሆነ ቆይ የአልማዙና የሌሎቹን ተፈጥሮ ሀብት ደግሞ ስታስቡት በጠራራ ፀሐይ እየተዘረፍን ነው ወገን።
መቀመጫውን ስዊዘርላንድ ያደረገው ስዊስ ሳይድ የተሰኘው የእርዳታና ልማት ቡድን ባወጣው በዚህ ሪፖርት በ2022 ከ30 ቢሊዮን ዶላር በላይ ወይም ከ435 ሜትሪክ ቶን በላይ የሚገመት ወርቅ ከሀገሪቱ በህገወጥ መንገድ መውጣቱን አመላክቷል። ማለት በህገወጥ መንገድ ከወጣ እንዴት መጠኑን ልታውቁ ቻላችሁ? የምታጠኑት ጥናት ትርጉም አይሰጥም። ሰዎች ከእናቴ መቀነት 30 ብር ከዘረፍኩ በኋላ ለእናቴ "እናቴ፣ ዛሬ መጋቢት 29 ቀን ከመቀነትሽ 30 ብር በህገ ወጥ መንገድ ተሰውሯል" ብዬ ሪፖርት እንደማቅረብ እኮ ነው። ሪፖርቱ ከአፍሪካ የሚወጣው የህገ ወጥ የወርቅ ንግድ ዋና መዳረሻ የተባሉት የተባበሩት አረብ ኤምሬትስ፣ ቱርክ እና ስዊዘርላንድ መሆናቸውን አመላክቷል። እስኪ እነዚህ የተባሉት ሀገራት ብድር ጠይቀን አፋቸውን ሞልተው ይከልክሉን። እንኳን 30 ቢሊዮን ያተረፈ ሰው ይቅርና betting የበላ ወጣት እንኳን እኮ ለ cashier ዋ የሆነ ነገር ይለቃል። ተው እንጂ እንዲሁም መስቆንቆን ጥሩ አይደለም።
ከሰሞኑን በቪየትናሟ ሆቺሚኒ ከተማ አዲስ የተከፈተው ሚና ካፌ የተሰኘ ስያሜ የተሰጠው ካፌ የፍቅር አጋር ለሚፈልጉ ሰዎች በሚል እንደተከፈተና ሂሳቡን ወንዶች ብቻ የመክፈል ግዴታ እንዳለባቸው የሚደነግግ ሕግ ያለው ነው ተብሏል። እንድሮስ ቆይ ሴቶቹ እንዲከፍሉ ጠብቀው ነበር? ግዴታ ባታደርጉትም እኮ ያው ወንዱ የመክፈል እድሉ ከ95% የሚተናነስ አይደለም ብዬ ነው። ሴቶች ግን እንደዛም ተብሎ ትልቅ ቦርሳ እየጎተትን የምንሄደው ነገር ያሳዝነኛል። የቪየትናምን ወንዶች እስካሁን ድረስ quarantine እያደረጉ መሆን አለበት። ላጤነት እንደዚህ ፈተና የሆነባቸው። ምንም እንኳን የካፌ ሂሳብ ብሎ ማሳነስ አያስፈልግም እንዴ፣ ጥሎሹን ቀድሞ ጣለ ነው መባል ያለበት። መክፈል ያለበት የመውጣት ሀሳቡን ያመጣው ሰው ነው ብሏል እንግዲህ ከርቲን ጃክሰን። ስለዚህ ህጉ በዛ ቢሻሻል ደግሞ ጥሩ ይመስለኛል።
ደስ ሲል። መቼም ሂሳብ ሲከፈልልን ደስ አይለንም ብዬ አልዋሻችሁም። በዚህ ካፌ የፍቅር አጋር የሚፈልጉ ሰዎች ከገቡ በኋላ የወንድና ሴት መቀመጫ ወንበሮች ተዘጋጅተው ይጠብቋቸዋል። እነዚህ ወንበሮች ወንዱ ሴቷን በሚገባ ማየት እንዲችል የተዘጋጀ ሲሆን፣ በአንጻሩ ግን ሴቷ ወንዱን ሙሉ በሙሉ ማየት እንዳትችል በሚከለክል መልኩ እንደተዘጋጀ ተገልጿል። ወይ የከፈልክበትን ማግኘት መቼም fair ነው። ነገር ግን ሴቷም የወንዱን ግማሽ አካል ከነጻ እራት ጋርና መስተንግዶ ጋር ማግኘት የሚበልጥባት አይመስለኝም። ሙሉ በሙሉ ባታየው ራሱ እኮ ብዙ ቅር የሚላት አይመስለኝም። ወንድ ልጅ ከዝንጀሮ መለስ ካለ በቂ ነው ይባላል። የካፌው ባለቤት ሴት ስትሆን በካፌው ላይ እየቀረቡ ባሉት አሉታዊ አስተያየቶች ምክንያት ስራዬን አላቆምም ብላለች። ይቺ የካፌው ባለቤት የተጣለ ሕግ የለም፣ ስራዬን እቀጥላለሁ ብላለች። እኔም በበኩሌ ደጋፊሽ ነኝ።
በቅርቡ ኢንተርኔት ያገኙት የብራዚል ጫካ ወንዶች አደን እያቆሙና ጊዜያቸውን ኢንተርኔት ላይ በማጥፋት ስራ እያቆሙ ነው ተባለ። እና ታዲያ ወንዱ ማሳጅ ሲደረግ እያዩ ማሳ ለማሳ ሊሮጡ ነበር። ትንሽ ቆይተው ደግሞ ቢዝነሱ ሲገባቸው ሚዳቋ አስተኝተው ልግደላት ትኑር challenge ይጀምራሉ። ያው የብራዚል መንግስት የቅናት ተግባር ፈጽሞባቸዋል። ለምን በሰላም ኖሩ እኮ ነው። ከተነካኩ አይቀር በ artificial intelligence የሚድኑበትን መንገድ ማመቻቸት አለባችሁ። እነሱ ትናንትና ኢንተርኔት አግኝተው ከሰነፉ በኢንተርኔት ዘመን የተወለደ ትውልድ ደግሞ አስቡት ብቻ።
ካሁን በኋላማ ምግባቸውን እዛው ኦንላይን ማዘዝ ነው እንጂ የምን ጫካ ለጫካ እየሮጡ ዋይፋይ ማባከን ነው። ችግሩ ግን እነዚህ ሰዎች ኦንላይን ይዘዙ እንኳን ቢባል ከቀስት ውጪ ምንም የሚታያቸው ነገር ያለ አይመስለኝም። ለጀማሪ አዳኞች ግን ይሄ ኢንተርኔት ጥሩ ይመስለኛል። ቢያንስ የአደን tutorial ያያሉ። ብቻ መጥፎ ሱስ እንዳይሆንባችሁ እንጂ ኢንተርኔት የተዘጋ ቀን እኮ ስንት ዘመን ከጫካ ያልወጡ ሰዎች ካርድ ፍለጋ ከተማ እንዳይወጡ ነው እኔ የምፈራው። እድላቸው ግን የሚገርም ነው። እንዴ፣ እርቃናቸውን ሆኖ ያገኙትን ኢንተርኔት አንዳንድ የአፍሪካ ሀገራት እኮ ልብስ ለብሰውም አያገኙትም። ቀስ በቀስ ደግሞ ቲክቶክ ይጀምራሉ። ከዛ follow ይደራረጋሉ፣ live ይገባሉ። በቃ ከስልጣኔ የራቀ ሰው እኮ ከባድ ነው።
በኢንተርኔት ከሚያዩቸው ነገሮችና ከማይዋጥላቸው ነገሮች መካከል እንደ ድንገት ዶሮ ወጥ ቢያዩ እንዴት ያስጠላል ሊሉ ይችላሉ። የ horror ፊልም ራሱ በሰው ካልተሰራላቸው መቼም ከጭራቅ ጋር አድገው ጭራቅ ይፈራሉ ማለት ዘበት ነው።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳይረሳ እያልን ጄሪ እንኳን ተወለድሽ፣ መልካም ልደት። ከጄሪ ጋር መልካም ቆይታ።
አንዳንድ ሰዎች ለማመን የሚከብድ የጥሬ ስጋ ፍቅር ወይ ደግሞ የምስር ወጥ ፍቅር ኖሯቸው ታዩ ይሆናል። እነዚህ ሰዎች አንድ ከሁሉም ምግብ አስበልጠው የሚወዱትን ምግብ ብቻ እየበሉ እድሜ ልክ ቢኖሩ ቅር አይላቸውም። እና ደግሞ በየትኛውም ስሜት ውስጥ ሆኖ ይህንን ምግባቸውን መብላት ይችላሉ። በሀዘን፣ በደስታ፣ በ breakup፣ በ makeup፣ በጭንቀት፣ በፌሽታ በቃ ምንም ችግር የለባቸውም። ያን ምርጡን ምግባቸውን ከሰጣችኋቸው መብላት ይችላሉ። ለእኔ እሱ ምግቤ ምን እንደሆነ ታውቃላችሁ? አይስክሬም። አመሰግናለሁ። ምንድን ነው? ምን ልትሉ? አረ አይስክሬም ምግብ አይደለም። ስነ ስርዓት። አይስክሬም ለእኔ dessert ኤም፣ appetizer ኤም፣ ቁርሴም፣ ምሳዬም፣ እራቴም፣ ለስላሳዬም፣ አልኮል መጠጤም መሆን ይችላል። ጄሪ እንኳን ደስ አለሽ፣ አይስክሬም ትወጃለሽ። ስለዚህ እኛ ምን አገባን እንዳትሉ፣ ነገ ግንቦት 30 national የቸኮሌት አይስክሬም ቀን ነው። ሳልረሳ ሻማ መግዛት አለብኝ። አስታውሰኝ ሻማ። ግን ወደ ቀኑ ስንመጣ እንዴት የተባረከ ቀን ነው! ቸኮሌት አይስክሬም በ cone፣ በ container፣ በጎድጓዳ ሳህን ስትፈልጉ በእጃችሁ ላይ አድርጋችሁ እየበላችሁ ማሳለፍ ያለባችሁ ቀን ነው። እመኑኝ ከምላሳችሁ በመጀመር መላ ሰውነታችሁ ያመሰግናችኋል። አንዱ የአይስክሬም ቦታ እንደምንገናኝ እርግጠኛ ነኝ። እባካችሁ ነገ በሰው ልጅ የጣፋጭ ፈጠራ ትልቁ ፈጠራ የሆነውን አይስክሬም እየበላችሁ አክብሩ፣ ታመሰግኑኛላችሁ በኋላ። አይስክሬም ጨዋታና ሳቅን እንደሚፈጥር ማስረዳት አይጠበቅብኝም መቼም። ያኮረፋችሁትን ሰው ሳይቀር አይስክሬም ወስዳችሁ መጋበዝ ትችላላችሁ። መልካም የቸኮሌት አይስክሬም ቀን ይሁን። ነገ ሁላችንም አይስክሬም ቤት እንገናኝ። ውድ ተመልካቾቻችን አሁን ደግሞ የ interview segment ኣችን ላይ ደርሰናል። በቅርቡ ኢንተርኔት ያገኙት የብራዚል ጫካ ወንዶች አደን እያቆሙና ጊዜያቸውን ኢንተርኔት ላይ በማጥፋት ስራ እያቆሙ ነው መባሉ ይታወሳል። ይህንንም አስመልክቶ የእንስሳት መብት ተሟጋቹን እዚህ ጋብዘነዋል። ሰሚር እንኳን ደህና መጣ።
እፎይ።
አቤት።
እነዛ ንጹሐን እንስሳትን የሚገሉ እሱ ሳያንሳቸው ደግሞ የሚበሉ ፍጥሮች እድሜ ለስልጣን አርፈው ቁጭ ብለዋል።
ምንድን ነው ያልከው? እንዴት ነው የእነዚህ ሰዎች በኢንተርኔት ምክንያት አደን ላይ መዘናጋት እንዲህ ሊያስፈነጥዝህ የቻለው?
እዚሽ ምድር ላይ በሰዓት ምን ያህል እንስሳት እንደሚገደሉ ታውቂያለሽ?
ሰሚር 21 ዓመት አልፈሃል አይደል? እንዴ እዚህ ምድር ላይም እኮ የሰው ልጅም ይገደላል።
ጥያቄን ብቻ መልሽልኝ።
አላቅም።
እኔም አላውቅም። ነገር ግን ምንም የማያውቁ ለስጋቸውና ለቆዳቸው ተብሎ መታደናቸው የሰው ልጅ ለራሱ እንጂ ለእንስሳት መብት ምንም አይነት ግድ እንደሌለው አሳይቶኛል።
ቆይ ይሄን ነገር በደንብ ግልጽ ላድርገው። የሰው ልጅ እንስሳትን ሳይመገብ ምድር ላይ መኖር ይችላል ብለህ ታስባለህ?
አዎ፣ እኛ ሆዳችን እንዲሞላ ብቻ ንጹሐን እንስሳትን ነፍስ መቅጠፍ ተገቢ ነው ብዬ አላምንም። ባለፈው ዶሮዋን ያደረጓትን ሰማሽ?
ምን አረጓት?
በመጫኛ ጣሏት።
የሰው ልጅ ዶሮን ባያረባና ባይመገብ ዶሮዎች እዚህ ምድር ላይ እስከዛሬ መቆየታቸውን ራሱ እጠራጠራለሁ።
Apocalypse ን survive ያደረጉ የዳይኖሰር ዝርዮች ያለኛ መኖር አይችሉም እያልሽኝ እንዳልሆነ ተስፋ አደርጋለሁ። አየሽ የሰው ልጅ መታወሩን። እነዚህ እንስሳት እኮ የምግብ ሰንሰለት አናት ላይ ቢሆኑ እኛን ይበሉን ነበር። ዞር ብለው እኮ አያዩንም ነበር። ጥሬያቸውን ነው የሚለቅሙት። የእኛ ጭካኔ ግን አየሽልኝ።
ቆይ እሺ፣ እንስሳ እንስሳትን ሲገሉ ምንድን ነው የሚባለው?
እነሱ ማገናዘብ ስለማይችሉ ተፈጥሯዊ ነው።
ታዲያ የሰው ልጅም እኮ እንስሳ ነው ይባላል። ማገናዘብ ስለሚችል ደግሞ ያየውን እንስሳ ሁሉ እንዳይገድል አድርጎታል። ገብተዋል አይደል? ፓርክ ሰራንላቸው፣ መጠለያ ሰራንላቸው፣ ጓደኛ አደረግናቸው። ለእንስሳት ያላደረግነው ምን አለ?
ነፍስ እንዳላቸው ልትቆጥሯቸው አልቻላችሁም።
እጽዋትም እኮ ነፍስ አላቸው።
እኔ እንግዲህ specialized ያደረግኩት የእንስሳት መብት ላይ ነው። በኢንተርኔት አዳኝ ጎሳዎች የማዘናጋትና ምግብ አድነው ሳይሆን አዘው እንዲበሉ የሚደረገውን ጥረት አበረታታለሁ።
እናመሰግናለን የእንስሳት መብት ተሟጋቹ ሰሚር፣ እና ወደፊት ብዙ እንስሳትን መታደግ ትችል ይሆናል።
በጣም አመሰግናለሁ ጄሪ። የዘላለም ህልሜ ነው። ሁላችሁንም እንግዲህ አንድ ቀን እታደጋችኋለሁ።
ተመልካቾቻችን የ interview ምን አንቺም
የሰው ልጅ እንስሳ ነው ያልሽው አንቺ ራስሽ ነሽ።
አብሮ አደግ እንዴ ተቀመጥ። ኧረ በእናትህ።
አይ ሳሚ፣ አንተ ተመንድገህ የለ እንዴ? አንድም ቀን እዚህ ቦታ ላይ አገኘሃለሁ ብዬ አስቤ ሁላ አላውቅም ነበር።
አይ ያው አሰራሩን ተከትዬ ነዋ። እና ምን ችግር ገጠመ?
የምን ችግር አመጣህብኝ እንዴ? ይኸው አሁን የምፈልገው ቦታ ላይ ውዱና ምርጡ ጓደኛዬ ቦታው ላይ ተቀምጦ፣ ግን ቢሆንም ትንሽ ፈርቼ ነበር።
ምን አስፈራ? እኔ እያለሁ እንዲች ብለህ እንዳትፈራ። ይኸውልህ እኔ እያለሁ ፍርሃት የሚባል ጫፍ እንዲነካ አላደርግም።
እውነትህን እኮ ነው፣ እውነት ብለሃል። ግን ያው የቀበሌን ጉዳይ ታውቀዋለህ፣ ነገር ቶሎ አይቋጩም።
አይ ሰሚሮ፣ ምንም ሀሳብ እንዳይገባ አሰራራችን ከተከተልክ ቶሎ ያልቅላል። ቶሎ። እና አሁን ለምን ጉዳይ ነበር የመጣው?
ያው የቤቱን ጉዳይ ለማስጨረስ መታወቂያ ያስፈልገኛል። በቃ ፎቶ ልስጥህና አንተ ቤት ታቀብለኛለህ።
አይ ቆይ ሰሚሮ፣ ሰሚሮ፣ እንደው አይ አጉል ሰዓት መጣህ። እንደው መታወቂያ እኮ ዛሬ አንሰራም፣ ሐሙስ ከ9 ሰዓት በኋላ አድርገነዋል እና ከቻልክ ያኔ ናና መተህ አስታውሰኝ።
ሳሚ፣ ያው ነገሩን እያወቅከው በጣም አስቸኳይና አንገብጋቢ ጉዳይ እኮ ነው የገጠመኝ። እባክህ።
አዎ ግን ሰሚሮ ምን ላድርግ፣ መቼም አውቃለሁ የሰፈር ልጅ ነህ አብሮ አደጌ ነህ ብዬ ያለ አሰራሩ አላስተናግድህም።
ሐሙስ ስንት ሰዓት?
ሐሙስ 9 ሰዓት።
9 ሰዓት።
በቃ ወደ ከሰዓት ላይ በቃ አይዞህ እንዴ። እሺ okay።
መጣሁ፣ በሰዓቴ በሰዓቴ መጣሁ።
አንተማ በሰዓት አክባሪነት የታወቅህ አይደለህ እንዴ? ቁጭ በል።
በሚገባ በሚገባ። ግን ትንሽ ቸኩላለሁና የመታወቂያዋን ጉዳይ ጨርስልኝና እኔ ወደ ስራዬ ልመለስ።
ሰሚሮ አልነገርኩህማ። ይኸውልህ መታወቂያና ተያያዥ ነገሮችን እኮ አጋጣሚ የህትመት እቃዎች አለቁብንና ለቀጣይ ሳምንት አስተላልፈናል።
ምን ማለት ነው? ምን ማለት ነው? ጨርሰናል ማለት እንዴ? ለእኔ ለጓደኛ እንኳን አንድ አታስቀርም?
ወይ ሰሚሮ፣ እንደሱ እንኳን ማድረግ አልችልም። አሰራሩ አይፈቅድም።
አሰራሩ አሰራሩ፣ ቆይ ይሄ አሰራር እንዴት ነው የሚሰራው?
ይኸውልህ ሰሚሮ፣ ግልጽ ላድርግልህ፣ አሰራሩ የሚሰራው እንዳመጣጠ ነው።
እንዳመጣጠ?
አዎ።
እንዳመጣጠ ማለት ምን ማለት ነው እንዴ? 9 ሰዓት አልከኝ፣ 9 ሰዓት ነው የመጣሁት። አንድ ሰው እንኳን አልቀደመኝም። ቶ ሌላው አንድ ደቂቃ እንኳን አላረፈድኩም።
አልገባህም፣ አልገባህም። እንዴት አድርጌ ላስረዳህ?
ብቻ ደስ ባለ። እኔ የምፈልገው እጄ ላይ መታወቂያው እንዲገባ ብቻ ነው።
አንተ ከቤት ስትመጣ የመጣኸው በእግርህ ነው። ገብቶሃል አይደል? መምጣት የነበረብህ ግን በእጅህ ነው። እና ይኸውልህ በእጅህ ከመጣህ አሰራሩም ቢሆን ነገሮችን አስተካክሎ መታወቂያን አስተካክሎ በጊዜው በአጭር ጊዜ እጅ ላይ ይደርሳል ማለት ነው።
በእጅህ በእጅህ። ቆይ ቤታችንን ርቀቱን ታውቀዋለህ አይደለ? እንዴት ነው በእጅ የምመጣው? የእኔ በእጅ መምጣት ለአንተ ስለ ቀበሌዎች የሚጠቅመው ነገር አለ?
በአጭሩ አቶ ሰሚር ጉቦ መክፈል አለብህ።
ጉቦ?
አትጩ፣ ይጮሃል እንዴ?
ሳሚ፣ እኔን ጉቦ እያወቀኝ እኔን ጉቦ ትጠይቀኛለህ?
ሰሚሮ ባውቅህስ እንዴ ባውቅህስ? ቆይ በቃ ስላወቁ ምንም የሚፈጠር ነገር የለም። አሰራሩ አይፈቅድም።
አሰራሩ አሰራሩ አትበለኝ። ባለፈው ዕለት እወድሃለሁ ብለህ የጋበዝከኝን ረስተኸው ነው?
አይ ሰሚሮ፣ ታዲያ እሱስ ቢሆን ከየት የመጣ ይመስልሃል? ከአሰራሩ ነው።
አሰራሩ አትበለኝ፣ አሰራሩ አትበለኝ። አሰራሩ አይፈቅድም ብዬ ነው እንጂ በጭ ነበር የማደርግህ።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ።
መልካም ጊዜ።